ደስታው የሁል ጊዜ አላህ አድርገው። አሚን። ደስታው የሁል ጊዜ አላህ አድርገው። ደስታችንን የሚጨልምብን የሚያጨልምብን ነገር አላህ አያምጣው። ልጃችንን ወንድማችንን ዶክተር አብይን አላህ ይጠብቀው። ያላየነውን ነገር ይዞልን መጥተዋል። አንድነት ፈጥሮልናል። ፍቅር ፈጥሮልናል። መደመር በሚል አርዕስት ይዞ ተነስቶልናል። ወንድማማችነትን፣ አንድነትን፣ እኽዋነትን ሁሉ ኸይር ነገር ይዞ መጥቷል። በ3 ወር ውስጥ አሳይቶናል። አላህ ይጠብቀው። ዶክተር አብይን አላህ ይጠብቀው። ከጓደኞቹም ጋር አላህ ይጠብቀው። አብሮት ከሚሰሩትም ጋር አላህ ይጠብቀው። ኢትዮጵያን አላህ ይጠብቃት። ኢትዮጵያን አላህ ይጠብቃት። ኢትዮጵያን ከሁሉም ሙሲባ አላህ ይጠብቃት። ከውስጥም ከውጭም ሙሲባ አላህ ይጠብቃት። ኢትዮጵያን አላህ ያሳድጋት። እድገት ለኢትዮጵያ አላህ ይስጣት። ብልጽግና ለኢትዮጵያ አላህ ይስጣት። ፍቅር፣ ወንድማማችነት፣ አንድነት ለኢትዮጵያውያን አላህ ይስጠን። ፍቅር ፍቅር እያልን እንደገና ልዩነት የምናንጸባርቅ ሰዎች አደብ አላህ ይስጠን። ፍቅር ፍቅር፣ አንድነት አንድነት፣ መደመር መደመር እያልን እንደገና እንደገና ልዩነት ለመፍጠር የሚሞክሩ አንዳንድ ሰዎች አደብ አላህ ይስጣቸው። እኛ የምንለው አደብ አላህ ይስጣቸው። ኢትዮጵያ ሰርገኛ ጤፍ ነች። ሰርገኛ ጤፍ አብሮ ይዘራል፣ አብሮ ይታጨዳል፣ አብሮ ይወቃል፣ አብሮ ይፈጫል፣ አብሮ ይጋገራል፣ አብሮ ይበላል። ኢትዮጵያውያን ሊለዩ የማይችሉ ህዝቦች ናቸው ብሎ ያለው ማን ነው? አላህ ይጠብቃቸው። አላህ ይጠብቃቸው። አላህ ይጠብቃቸው። ከልባችሁ አሚን በሉ። ልዩነት አታምጡ። ተደመሩ፣ ተዋሃዱ፣ ተፋቀሩ። አላህ ይጠብቃችሁ። አንድነት ያላችሁ ልዩነት አትስበኩ። ያ ረቢ አሚን።
የተከበራችሁ በሪያድና አካባቢዋ ነዋሪ የሆናችሁ ኢትዮጵያውያን በሙሉ፣ ለውጡን እንደግፍ፣ ዲሞክራሲን እናበረታታ በሚል መሪ ቃል ኢትዮጵያውያን ለክቡር ጠቅላይ ሚኒስቴር ዶክተር አብይ ያላቸውን ድጋፍ ሰጥተዋል፣ በመስጠትም ላይ ይገኛሉ። እኛም የዚህ አካል ለመሆን በሪያድና አካባቢዋ የምንገኝ ኢትዮጵያውያን በመሰባሰብ በዛሬዋ ቀን ድጋፋችንን እንድንገልጽ ያደረግነውን ጥሪ ተከትሎ እዚህ በመገኘታችሁ በራሴና በኢትዮጵያ ኮሚኒቲ ማህበር ሪያድ ስም ምስጋናዬን ላቀርብ እወዳለሁ። ያለፉት 3 ወራት በኢትዮጵያ በመነቃቃትና ተስፋ በመሰነቅ ለተጀመረው በዘመናዊነት ኢትዮጵያን የመደመር ጉዞ አንድ ሆነን አጋርነታችንን ለመግለጽ ተሰባስበናል።
የሰለጠነ የፖለቲካ ስርዓት የሚዘረጋባት፣ የስልጣኔ የበላይነት ከፍታ የደረሰች ኢትዮጵያ፣ የጥላቻና የመጠፋፋት ሳይሆን የይቅር ባይነትና ፍቅር የሰፈነባት ኢትዮጵያ፣ ተስፋ የማንቆርጥባት ኢትዮጵያን የመፍጠር ሂደት ተጀምሯል። ኑ እንደመር ሲባል ያረጀ አስተሳሰብ ትተን፣ ልዩነትን ሀብት አድርገን፣ የተፈጥሮ ሀብቷ ለሕዝቧ ኢኮኖሚ የሚሆንበትን መንገድ ፈጥረን፣ ቆመን ተደምረን አዲስ አስተሳሰብ ደግፈን የተሻለች ኢትዮጵያን እንፍጠር። ሌላው ቢቀር ለልጆቻችን የተሻለች አገር እናቆያቸው ማለት ነው። ኑ እንደመር ሲባል የጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ አተያየት እንዳይሰናከል ወይም በሌላ አስተሳሰብ እንዳይጠለፍ በጋራ እንቁም ማለት ነው። ኑ እንደመር ሲባል ኢትዮጵያውያን ከነ ልዩነታችን በጋራ አገራችንን አሳድገን ቀና ብለን እንሂድ ማለት ነው። ስለዚህ ኑ በጋራ እንደመር። በውጭ በተለይ በመካከለኛው ምስራቅ በሳውዲ አረቢያ የምንገኝ ኢትዮጵያውያን በጋራ በአንድነት ከቆምን የጋራ ችግሮቻችን ይሰማሉና መደመር ከአካባቢያችን እንጀምር። ጊዜው የተሻለ ታሪክ የምንሰራበት የይቅርታ የአንድነትና የፍቅር ወቅት ነውና ኑ በፍቅር እንደመር። አመሰግናለሁ።
የኤምባሲውን መልእክት ለማስተላለፍ እድሉን በማግኘቴ የተሰማኝን ታላቅ ደስታ እንድገልጽ እንዲፈቀድልኝ በኤምባሲውና በራሴ ስም እጠይቃለሁ። የተከበራችሁ የድጋፍ ሰልፍ ተሳታፊዎች፣ አገራችን ኢትዮጵያ የረጅም ዘመናት ታሪክ ያላት ሀገር ስትሆን በእነኚህ ረዥም ዘመናት የተለያዩ ታሪካዊ ድሎችንና ስኬቶችን በማስመዝገብ ለዛሬው ዘመን የበቃች ታላቅ ሀገር ናት። በአሁኑ ወቅትም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የቀድሞ ዘመን ዝናዋና ታሪኳ ወደ ላቀ ደረጃ ለማድረስ ከዚህ ቀደም ታይቶ በማይታወቅ የመደመር መንፈስ አገራዊ ንቅናቄ መዘውር ውስጥ የገባች እና ሌላ አዲስ የታሪክ ምዕራፍ የተጀመረበት ወቅት ነው። መደመር ስንል በአሁኑ ወቅት በአዲስ መልክ ለመቀንቀን እድል ያገኘ ተራ የተለመደ ቃል አይደለም። መደመር የወቅቱን የለውጥ መንፈስና ተግባር የያዘ፣ በውስጡ ታላቅ ትርጉም ያቀፈ፣ በጠቅላይ ሚኒስትር ዶክተር አብይ አህመድ እና በለውጡ መሪዎች የቃሉ ውስጣዊ ጥልቀት በተግባር እየተተገበረ ያለ አራት ፊደላትን የያዘ ታላቅ ቃል ነው። በዓለማችን በዚህ ዘመን የከፍተኛ የእድገት ማማ ቁንጮ ተምሳሌት የሆኑ ሀገራት የእድገታቸው ፈለግ በሚጠናበትና በሚመረመርበት ወቅት እዚህ ከፍተኛ ማማ ላይ ሊቆናጠጡ የቻሉት በውስጣቸው በየአጋጣሚው ተከስተው በነበሩ ግጭቶች ሳቢያ የተፈጠሩ ቁርሾዎችን በየጊዜው እንዲያመረቅዙ በማድረግ አይደለም። የዓለማችን ሀያል ሀገራት በውስጣቸው ያለውን ልዩነት በጥላቻና በንቀት በማስተናገድ አይደለም እዚህ ደረጃ ላይ የደረሱት። የዓለማችን ሀገራት ወደ ሀያልነት የመጡት መነጣጠልና መከፋፈልን ሰብከውና ተግባራዊ አድርገው አይደለም በሀያልነት ጎዳና በመገስገስ ወደ ብልጽግና የመጡት። እነኚህ ሀገራት የዛሬው የዓለማችን ታላቅ ሀገራት ለመሆን እና ለስኬት የበቁት ምንጩ ቢፈተሽ ምስጢሩ ቢመረመር መደመር መሆኑን መገንዘብ ይቻላል። ጠቅላይ ሚኒስትራችን ዶክተር አብይ አህመድና ከእሳቸው ጋር በለውጡ ጎዳና እየገሰገሱ ያሉት መሪዎቻችን ያነገቡትና እየተገበሩ ያሉት ተግባር መነሻና መድረሻው አገራችንን ከድህነትና ከኋላ ቀርነት በማላቀቅ ወደ ትላልቆቹ ሀገራት ተርታ እንድትሰለፍና ሕዝቦቿ እንዲበለጽጉ ለማስቻል ያለው የወቅቱ ብቸኛ አማራጭ መደመር በመሆኑ ይህንኑ ጥልቅ ትርጉም ያለውን ቃል እየሰበኩና እየተገበሩ መሆኑን ከልብ ልንለው ይገባል። ይህ በሳቸው የተጀመረው የለውጥ ውጤት ከመነሻው ፍሬ እያፈራ ሲሆን ይህ ፍሬ የዳበረና የበለጸገ እንዲሆን መላው ሕዝባችን ከለውጡ ጎን መሰለፍ ይኖርብናል። ከለውጡ ጎን መቆማችንን የሚረጋገጠው የጠቅላይ ሚኒስትራችንን ፈለግ በመከተል የሚገለጽ መሆን ይኖርበታል። በመሆኑም ሁላችንም በመደመር ለውጥ ለመካተት እኔ ያልኩት ብቻ ካልሆነ ከሚል እብሪት አስተሳሰብ ተላቀን የሌላውን ለማዳመጥ ፈቅደንና አክብረን ተቻችለን በጋራ አገራዊና ሕዝባዊ ጉዳዮች በጋራ መሰለፍ ይገባናል። በመደመር ለውጥ ለመካተት እከሌ አሸናፊ እከሌ ተሸናፊ ከሚል አባዜ ተላቀን ሁላችንም አሸናፊዎች ነን በሚል ጽድቃዊ አስተሳሰብ አንግበን በጋራ የልማት ጎዳና መጓዝ ይኖርብናል። በመሆኑም የመደመር ለውጥ ሚስጥሮች ይቅርታ፣ ፍቅር፣ መቻቻል፣ አንድነት፣ ሁሉም አሸናፊነት መሆናቸውን ለአፍታም ሳንዘነጋ ስንቃችን አድርገን የለውጡ አጋር መሆን ይገባናል። የዛሬው ዕለት የዚህ የመደመርና የለውጥ አጋርነታችንን የምናረጋግጥበት ዕለት በመሆኑ የቀጣይ ጊዜያችን ተስፋ አለምላሚና ውጤታማ እንዲሆን እየተመኘው ሁላችንም በለውጡ እንዝርት በጋራ እንሰለፍ በማለት ጥሪዬን አቀርባለሁ። በመጨረሻም ይህ ዝግጅትን ላስተባበሩ በሪያድ የኢትዮጵያ ኮሚኒቲ ማህበርና ለአስተባባሪ ኮሚቴዎቹ ከፍ ያለ ምስጋና አቀርባለሁ። አመሰግናለሁ።
መሪ የሚያስፈልገው ተከታይ እንዲያስከትል ነው። ስለዚህ አላህ ሱብሓነሁ ወተዓላ እንግዲህ ይህን የጀመረልንን እድል የሚሟላ አድርገው፣ ከዚህ የበለጠ ደግሞ ውጤታማ ሆኖ እንደገና በእግሩ ቆሞ ለሌሎች ለአፍሪካ ብቻ ሳይሆን ዓለም የዓለም መነጋገሪያ ሆኗል። ይህ ክስተት እኮ የዓለም መነጋገሪያ በአሁኑ ዘመን በእንግዲህ ዓለም በሙሉ በግፈኞች፣ በጨካኞች፣ በጨፍጫፊዎች፣ በአረመኔዎች የተሞላችበት ዓለም፣ ሀታ ዲሞክራሲ እንኳ የሚባለው ዓለም ምን እያደረገ ነው ያለው? በዓለም ዙሪያ እንደ ጉድ ታምር ነው። አይንናስ እንዳይበላብን መጠንቀቅ አለብን። አይንናስ እንዳያጠቃብን ማለት ነው። ሁሉም እንደ ጉድ እያየው ነው ያለው። ስለዚህ አላህ ታይንናስ ይጠብቀው፣ ከሰው ሰይጣናትም ይጠብቀው፣ ከእሾህ ተንቅፋቱም ይጠብቀው፣ መንገዱን ቀና ያድርግለት። እኛም የበሰልን የነቃን ደጋፊዎችና ተከታዮች ያድርገን። ለእሱም ደግሞ የመጨረሻ ሂዳያውን አላህ ያሟላለት። አላህ ሂዳያውን ያሟላለት። አላህ ሂዳያውን ያሟላለት። ለወገኖቼ ብሎ ነው ጎንበስ ቀና የሚለው፣ እስከ ሞት ድረስ እያለ ነው። ለእኛ ለመሞት ዝግጁ እየሆነ ፊዳ ሊሆን ነው። ስለዚህ ተመጥፎ ሁሉ ጠብቆ ለሀገሩ፣ ለአፍሪካ፣ ለመላው ዓለም ትምሳሌት አላህ ያድርግልን ነው። ስለዚህ ማንዴላ ያን ሁሉ እንግዲህ ፍዳ አይቶ ለውጤት በመብቃቱ በዓለም ላይ ያለው ክብር እንትን ነው። የኛ በዚህ መልኩ እንቅፋት ሳያጋጥመው አላህ በሚቀጥል ካረገው ማንዴላን የሚያስረሳ እንደሚሆን አልጠራጠርም። ይህንን ደግሞ ውጤት ሊያመጣ የሚችለው የአንድ ሰው ብርታት ብቻ አይደለም። መሪ እንደ መሪ አቅጣጫ ያሳያል። ህዝብ ግን ያን ነገር ተግባራዊ ማድረግ ሲችል ነው ውጤት የሚመጣውና በዚህ ላይ ሁላችሁም በደንብ እንድታስቡበት እያስገነዘብኩኝ አበዛሁባችሁ። አላህ ሱብሓነሁ ወተዓላ ከመጥፎ ሁሉ ይጠብቀው፣ ለመልካሙ ሁሉ ይወፍቀው እያል እዚህ ላይ እናጠቃልላለን። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና።
አስተላልፈው ዛሬ የመደመር ቀን ነው። እውነትም ደስ ብሎን ወደንና ፈቅረን ያከበርነው ቀን ነው። በጣም ደስ ብሎን ኢትዮጵያዊነታችንን ስሜታችንን ልንገልጽ ነው የመጣ ነው። ላሉት ክቡር ጠቅላይ ዶክተር ጠቅላይ ሚኒስትር አብይ አህመድ ለእሳቸውን ድጋፋችን ለመግለጽና ላለውን ለወደፊት ኢትዮጵያን በአንድነት ይመሩልናል ብለን ህዝባችን ኢትዮጵያን ይወክላሉ ብለን ያመንባቸው ስለሆነ ድጋፋችን ልንሰጣቸው ነው የመጣ ነው ማለት ነው። የዛሬው ፕሮግራም በጣም ደስ የሚል ነው። ሁሉም ብሔሮች በአንድነት በአንድ ድምፅ ድምጻቸውን ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለመስጠት ነው የመጡት። በጣም ከማንም በላይ ከማንም ቀን የተለየ በጣም ደስ የሚል ቀን ነው። አንድነታችንን የምንገልጽበት ቀን ነው እና በጣም ደስተኛ ነኝ። ለወደፊቱም ይሄኛው አንድነታችንን ለወደፊት እንዲቀጥል ምኞቴ ነው። ከወጣቶች የሚጠበቀው ነገር እንግዲህ ኃላፊነቱ የኛ ትውልዱን እኛ የምንረከበው ይመስለኛል። አገር ተረካቢዎች ነን። ከእንግዲህ የሚጠበቅብን አንድ ኢትዮጵያን ህልማችንን እውን ማድረግ ነው ያለብን። አንድ ኢትዮጵያ ብሔር በጎጥ በሰፈር ሳንለያይ አንድ ኢትዮጵያ በሚለው ሁላችንም አንድነታችን በአንድ ኢትዮጵያ የምንዘምርበት ሰዓት ወደ future የሆነ bright የሆነ future እንዳለ በጣም ደስ ይለኛል ማለት ነው።
የዛሬው ፕሮግራም እጅግ በጣም ደስ ይላል። አንድነትን የሚያሳይ፣ ወጣቱም ደስተኛ ነው። የጠየቀውም ነገር አለ፣ ያስተላለፈውም መልእክት አለ። ያንን ተገንዝቦ መንግስት የወጣቱን መልስ፣ ወጣቱ ደግሞ ከምንም በላይ አንድ የሚሆንበትን፣ ከምንም በላይ ደግሞ እኛ ስደተኞች ወጣቶች ምን ማድረግ አለብን በጋራ፣ እኔ አብዛኛውንም ከወጣቱ ጋር የምሰራው ያንን ነው። አንድ ሁነን ከዚህ በፊትም እንዴት አሁን ደግሞ የበለጠ ዛሬ ያየነው ነገር አንድ ሁነናል። የበለጠ ደግሞ ይሄንን ስራችንን እንደምንቀጥል በአንድነት። የዛሬ ፕሮግራም ልዩ ነበር። ነገሮችን ረጋ ብለን በትዕግስት ለለውጥ መነሳሳት ምን ማድረግ አለብን፣ እኛ ራሳችንን መጀመር፣ ከማንም መጠበቅ የለብንም። ተሰብስበን በጋራ ምን መስራት አለብን፣ ቀጣይ ምን መቀየር አለብን፣ ዶክተር አብይ እንዳሉት በጋራ ሁነን ከአንደኛው ክፍለ ሀገር ወደ አንደኛው ክፍለ ሀገር share እያደረግን እንለወጥ እንዳሉት ሁሉ እኛም እዚህ ሆነን ተሰባስበን ለሀገራችን ምን ማሰብ አለብን፣ ምን መለወጥ አለብን፣ ለቀጣይስ ምንድን ነው ማድረግ ያለብን፣ መንግስትን ምን ማገዝ አለብን። ከምንም በላይ የኛ ስራ ነው የወጣቶች።
እኛ መነሻችን ለዚህ ፕሮግራም ዝግጅት በሀገራችን ላይ የምናየውን ፍትህ ፍጹም በእኛ እድሜ ያላየነውን የዲሞክራሲ መድረክ በጠቅላይ ሚኒስተሩ የሚሰጡትን እለት ከእለት የምናያቸውን በአገሪቷ ላይ ሰላም መስፈን፣ ተበታትኖ የነበረው ማህበረሰብ ወደ አንድ እንትን ተሰብስቦ አንድነትን፣ ሰላምን፣ ፍቅርን፣ መሰባሰብን፣ ኢትዮጵያዊነት ከምንም በላይ ቅድም ተከፋፍሎና በተለያየ ጎጥ ብሔር ተለያይቶ የነበረውን ማህበረሰብ ውስጡ በጥላቻ ተሞልቶ የነበረውን ማህበረሰብ ወደ ኢትዮጵያዊነት፣ አንድነት፣ ፍቅር የሚለውን ነገር በየሰዓቱና በየቀኑ እያየን ነው። እኛ ተሰደን ከርቀት የምናየው ፍራቻን ተሞልተን አገር መግባት ብዙውን ጊዜ የምንፈራበትን እንትን ሁሉ እየጣለን ያለ ነው። ብዙ ተስፋዎችን እያየን ነው አገር ላይ። እኛ በዚህ ዘመን በረጅም ጊዜ ከረጅም ጊዜ ጀምሮ የአሁን የመጨረሻው ጅል ትውልድ ማለት ነው አገሬ ኢትዮጵያ የሚለውን ነገር የሚያውቀው ነገር የለም። ስለ ሀገሩ የሚያውቀው የለም። ስለ አንድነት የሚሰማው ነገር የለም። አሁን ግን ብዙ ተስፋ ሰጪ ነገሮችን እያየን ነው። ዛሬ እኔ ከስደት ብመለስ፣ ስደት ላይ የተገኙ ልጆቼን ይዤ ብመለስ ተስፋ የሚሞላ ነገር በመንግስት ደረጃ እየተነገረ ነው። ነገ እኛ ሴቶች ወደ ሀገር ብንመለስ ለሴቶች ተስፋ የሚሰጥ እይታ እያየን ነው። ብዙ ተስፋዎችን በሀገር ላይ እየተመለከትን ነው። ስለዚህ ያንን ነገር እኛም ከመንግስታችን ይሄን ተስፋ ይዞልን ለመጣ መዋደድን፣ ሰላምን፣ ፍቅርን፣ በር ዘግቶ መብላትን፣ መጠጣትን ትታችሁ ወደ አንድ ተደመሩ፣ ወደ አንድ ተሰባሰቡ፣ ቅድም የነበረውን እንትናችሁን አንድነትን፣ ኢትዮጵያዊነት የሚለውን መልሱ የሚል መንግስት ማየት ህልም ነው ለኛ።
የዛሬው ዕለት ከድሮ ቀናቶች በጣም የተለየ ቀን ነው። አንደኛ ሁሉም ህዝብ የራሱን ይሄ ባንዲራ ይወክለኛል ብሎ ያነሳ፣ የሀገር ባንዲራም እያለ ሁሉም ሰው የራሱን ድምፅ ያሰማበት፣ በነፃነት ያለምንም ገደብ ሁሉም ሰው የመሰለውን ነገር፣ ይሄ ነው ትክክል ያለውን ነገር ያወራበት የተነፈሰበት ቀን ነው። የነፃነት ቀን ነው። ከምን አኳያ ነው? ካየው ነገር ነው። ዶክተር አብይ ይዞልን የመጡት ራዕይ ትንሽ አይደለም፣ በጣም ትልቅ ራዕይ ነው። ሁሉንም ያማከለ ነው። ድጋፍ እኔ ለመጀመሪያ ጊዜ ነው አንድ መሪ በሀገሩ ቁጭ ብሎ ድጋፍ በውጭ የሚደረግለት፣ ከሁሉም ከተለያየ ብሔረሰብ፣ ከተለያየ ነዋሪ፣ even ጎረቤት ሀገራቶች ጓደኞች አሉን። አቦ ትርፍ መሪ ካላችሁ ስጡን የሚሉን ናቸው እና በጣም ደስ የሚል ቀን ነውና ለዚህ ነው ይሄ የተለየ ነገር ብዬ የምገምተው። እንደዚህ አይነት መሪ የለም። እሱ አገር ተቀምጦ ውጭ ሀገር ላይ ድጋፍ ሲደረግለት ይህንን መሪ ነው ያየው። አንደኛ ጠቅላይ ሚኒስቴር ያሉት መልእክት በጣም ገንቢ መልእክት ነው። ገንቢ መልእክትና ለሀገር የሀገሪቷን ኢኮኖሚ የሚያሻሽል ነገር ነው እና ሁሉንም ኢትዮጵያዊ፣ ሁሉንም ዲያስፖራ አንድም ዶላር ብትኖረው በ account የዶላር account ኤምባሲ ላይ ተፈቅደዋል። መጥቶ ኤምባሲ ላይ ዶላር account ላይ ዶላር account ኡን ከፍቶ በማንኛውም በፈለገው ባንክ እና ዶላሩን ወደ ሀገር እንዲልክ፣ ይሄ ዶላር እዛ ስከፍት ጓዙን ጠቅልሎ በመሄድበት ሰዓት በምንዛሬው ነው የሚሰጠው እና በቀኑ እለት በእለቱ ምንዛሬ ነው። ይሄ ትልቅ ገንቢ ሀሳብ ነው። እኔ የማስተላልፈው ነገር ደስታው ከመጠን ማለፍ የለበትም። ደስታው ሁሉንም የምናፈቅርበት መሆን አለበት። ለሁሉም ወጣት ነው ይሄኛው መልእክት ደግሞ ለሁሉም ወጣት መተቃቀፍ አለብን፣ መተጋገዝ አለብን እና ሀገራችንን ማገዝ አለብን። ሀገራችንን ማገዝ ማለት አንዲት ሪያል ከዚህ የምናገኛትን በ black market ሳይሆን በዶላር account ኣችንን ከተን ሀገራችንን ማገዝ አለብን። ሀገራችን ግዴታዋን የምትወጣው እኛ ስናግዛት ነው። እኛም ሀገራችንን እናት ሀገራችንን ማገዝ አለብን። ከጎኗ መቆም አለብን። በምንችለው፣ ካልቻልን ደግሞ እንቅፋት ከመንገድ ማንሳት ካልቻልን መተው አለብን፣ መራቅ አለብን። ከሁሉም ከሸሩም መራቅ አለብን ብዬ ነው የምገምተው። እና እኔም አመሰግናለሁ ለተደረገው ፕሮግራም እና ደግሞ ከዚህ በተሻለ እንትን የምንገናኝ አላህ ያደርገን።